እንደ አጠቃላይ መጽሐፍ ቅዱስ ላይ ስንመለከት አሁን ቀለም አቀባብ ስነ ስርዓት በፀጉራችን ላይ ይሁን በአካላችን ላይ በሌላውም በጥፍራችንም ሊሆን ይችላል ባሉት አካሎቻችን ላይ ፀጉር መቀባትን ታሪካዊ አመጣጡን ሄኖክ ነው የሚነግረን። መጽሐፈ ሄኖክ ምዕራፍ 2 ቁጥር 19 ጀምሮ ስንመለከት እዛ ላይ ሰይጣን ሁለት ዋና ዋና አጥፊ ነገሮችን አስተምሯል። አንደኛው ጦርነት ነው፣ ሁለተኛው ዝሙት ነው። ሁለቱም ማህለቅትን የሚያመጡ ናቸው። ህልቀተ ዓለምን የሚያስከትሉ ነገሮች ናቸው ስታያቸው እና አደጋቸው ከባድ ነው፣ ቀላል አይደለም። የጦር መሳሪያንም የዝሙት መሳሪያዎችንም እዛ ላይ ነው ያስተማራቸው። የሚገርም የጦር መሳሪያ ራሱን ችሎ አለ። እዚያው ከቁጥር 18 ጀምሮ ሲመለከቱ ያገኙታል ተመልካቾች፣ እዛ ላይ ቢያዩት ጥሩ ነው። ይሄኛው ቁጥር 19 ላይ ያለው ደግሞ የዝሙት መሳሪያዎችን እስከ ቁጥር 20 ድረስ ያለው የዝሙት መሳሪያዎችን ነው ያስተማራቸው። ከእግዚአብሔር ፈጽሞ ሊለያቸው የሚችለው በዛ ነው። አሁን ዝሙት መሳሪያ ያስፈልገዋል። ይህም ማለት ምንድን ነው? የዝሙት ጌጥ የምንለው ወይም የምንዝር ጌጥ የምንላቸው ለዝሙት የሚያቀራርቡ፣ የሚያፋጥኑ፣ ወደ ዝሙት ሰውን የሚስቡ መሳቢያ ገመዶች ናቸው እነዚህ እና ሰይጣን እነዚያን ይጠቀማል። የቃየል ልጆችና ደቂቀ ሴት በደብረ ቅዱስ ሲኖሩ የነበሩት ከተገናኙ በኋላ በዚህ መልኩ ነው እያስተማራቸው በደንብ እያስጎመጃቸው አይደል የሄደው፣ እያሳሳቸው ነው የሄደው። ይሄ ማለት ዝሙትን በጣም እየፈለጓት የማይጠግቧት እስክትሆን ድረስ የሚያደርጓት እንዲሆኑ አደረጋቸው ማለት ነው። ጌጣጌጦች በጠቅላላ በሴቶች ላይ የሚታዩ ጌጣጌጦችን እንዲያደርጉ መከራቸው። ከነዚህ አንዱ ቀለም መቀባት ነው የነበረው። ቅንድብ መሸለልም አሁን ይነሳል ብዙ ጊዜ፣ እሱም አብሮ በዛ ላይ ያኔ የተጀመረ እንደሆነ ነው የሚያሳየው። እና እነዚህ ነገሮች ወደ ዝሙት የሚመሩ ናቸው። መቀባቱ ለምንድን ነው የተፈለገበት ዓላማ? አሁን የተፈለገበትን ዓላማ የተፈለገበትን ምክንያት ስናጠናው ምናልባትም ልጅ መስሎ ለመታየት ሊሆን ይችላል። በተፈጠረው የእድሜ ሂደት አንዳንድ የእድሜያችን የሚያስከትላቸው በድንገት ብቅ የሚሉ ነገሮች አሉ። በጣም ሳይታወቅ በአንድ ጊዜ የሚከሰቱ ነገሮች አሉ። ሰውን ያስደነግጣል። በእርግጥ ያ ነገር መሰለኝ እንደዚያ ደንግጠው የሚያደርጉ ሰዎች ሊኖሩ ይችላሉ። ግን የተመሰረተበት በዋናነት ጽንሰ ሀሳቡ ሲመጣ መጀመሪያ ላይ ትምህርቱ ሲሰጥ ይሄ የቀለም አቀባብ ስነስርዓት ሲመጣ የዝሙት መንገድ ሆኖ የተሰራው ከዚህ አንጻር ነው የምንከለክለው። እኛ እንከለክላለን መቀባትን። ግን ምንድን ነው የምንከለክልበት ምክንያታችን ለዝሙት መሳሪያ አድርጎ የሰራው ስለሆነ ነው። አይተህ ከሆነ እስራኤልና ኢራን የሚጣሉት እኮ የኒውክሌር ማብላያ ምንድን ነው የሚባለው ገና ድፍድፉ ላይ ነው አይደል? ድፍድፉ እንዳይኖር ነው እንጂ ቦምቡ ከተሰራ በኋላ አይደለም። ቦምቡ ከተሰራማ አለቀ እኮ ነገሩ። እና ድፍድፉ ለምን ኖረሽ ነው ጥያቄው። እሱ ላይ ለምን ልታረጊው ሰራሽው ነው፣ ለምን ጠነሰስሽው? ቡቅሩ የሚባለው በገጠር ቡቅር ይባላል፣ ወይም ደግሞ ጥንስስ የምንለው ማለት ነው። የጠላ እሱን ለምን አደረግሽው? ገና መጀመሪያ ላይ ጌሾ፣ ብቅል፣ ደረቆት ሲዘጋጅ ካየህ ምን ሊዘጋጅ ነው ብለህ ታስባለህ? ጠላ ማለት አይቀርም አይደል? እነዚህ ሁሉ መቀባባቶች፣ ልብስ ማሳጠር፣ የተቀደደ ልብስ መልበስ፣ ሰውነትን ማገላለጥ፣ ቅንድብን መቆራረጥ፣ በቀለም ማጌጥ፣ መዥጎርጎር፣ አለላ ይመስል እንደዛ ነገሮችን ስትመለከት ወደ ምን ለመሄድ ነው ብለህ ስትጠይቅ ምንም እንኳን ለአንተ ግልጽ ባይሆንም ሰይጣን ግን የራሱ የሆነ አካሄድ አለ። ሰውን ወደ ምንድን ነው የሚያሳድገው? ወደ ትልቅ ኃጢአት ነው የሚያሳድገው። ከትንሽ ኃጢአት ይጀምርና ወይም ደግሞ ምንም ኃጢአት ካልሆነ ነገር ሊያስጀምር ሁላ ይችላል። ምንም ኃጢአት ካልሆነ ነገር ሊያስጀምር ይችላል። ለምሳሌ መብል ኃጢአት አይደለም፣ መጠጥም ኃጢአት አይደለም። ኃጢአት ባልሆነ ነገር ያስጀምራል። ከዛ ግን ወደ ኃጢአት ይወስዳል። ያ ማለት ትጠጣለህ፣ ግን ለእርካታ ሳይሆን ወደ ስካር እንድትሄድ ያደርጋል ማለት ነው። ከዛስ ከስካር ደግሞ ወደ መገዳደል ወይም ወደ ዝሙት ልትሄድ ሁላ ትችላለህ ማለት ነው። ይሄ አሁን ወደ ምን ወሰደ ማለት ነው? ኃጢአት ባልሆነ ነገር ያስጀምርህና ተፈጥሯዊ በሆነ ነገር ያስጀምርህና ኃጢአት ወደሆነ ነገር ይወስድሃል። ከዚያስ መጨረሻው ሞት እስኪሆን ድረስ መጨረሻህን እየተከታተለ ነው እያደባ ነፍስህን የሚያደባያትና ከነበርክበት ቤተ መቅደስ እስኪያስወጣህ ድረስ በጣም ጥረት ያደርጋል። ከዚያ ስትወጣ ነው በቃ ዲያብሎስ እንደፈለገ ገፍቶ አንደርድሮ የፈለገው ቦታ ላይ የሚያደርሳት ከመቅደሱ ከወጣችለት በኋላ ነው ነፍስ። ከመቅደሱ እስክትወጣ ግን በብዙ ችግር ነው፣ በብዙ ጭንቅ ነው የሚያስወጣ። ለምሳሌ ወደ ዝሙት የሚስብ ሽታ ሊያሸታት ይችላል። ወደ ዝሙት የሚስብ እይታ እንድታይ ሊያደርጋት ወይም በዚያ መልክ እንድትታይ ሊያደርጋት፣ ሴቲቱንም በዝሙት ዓይን የሚያያት ወንድ ያመጣባታል፣ ይጠራታል። ያ ወንድ ምናልባት የማትቋቋመው የፍቅር ፍላጻ ይዞ ሊመጣባት ይችላል። ወይም አልፋው የማትሄድ ወንድም ሊሆን ይችላል። እኔ ነፃነት ስለሚሰጠኝ ነው እንጂ ለምንም ብዬ አይደለም ብላ ለምን ታስባለች? ምናልባት የተሰናከለባት ወንድ መጥቶ ሊያሰናክላት ቢችልስ ይህንንስ ማሰብ የለባትም እንዴ? እንደዛም ማሰብ አለባት እኮ።
ለሰውየው ነፍስ ማሰብ አንድ ነገር ነው። እንዴ ማን የኛ አለህ የሚሉ ሰዎች ስላሉ ነው እንደዛ የሚለብሱት። በእርግጥም አንዳንዶቹ ለነፃነታቸው ብለው ልብሱ ቅለት ስላለው ነው እንጂ ሰውነታቸው በመገላለጡ የሌሎችን ትኩረት ለመሳብ አስበው ላይሆን ይችላል። አስበው የሚያደርጉ አሉ፣ የሉም እያልኩ አይደለም። አስበው የማያደርጉ ግን ሊኖሩ ደግሞ ይችላሉ። እንደዛ ሲሉ ስለምሰማ የልባቸውን አላውቅም፣ ግን እንደዛ የሚሉ ሰዎች እሰማለሁ። እና እንደዛም አሉ እንደዛ። መጨረሻ ላይ ግን ሄዶ ሄዶ ያ ወንድ መጥቶ እነሱ ላይ የሚያሳርፈው ተጽዕኖ ወደ ዝሙት እንደማይስባቸው በምን ሊያረጋግጡ ይችላሉ? ለራሷም በራሱ አልወድቅም ብላ ማሰብ የለባትም በፍጹም። ምንጊዜም ይኸውልህ አንተ ህፃናት ሊይዙት የማይገባውን ነገር ህፃናት ቤት ኖሩም አልኖሩም የሌሉበት ስፍራ ላይ የማይደርሱበት ስፍራ ላይ ማስቀመጥ ነው እንጂ የሚሻልህ አሁን ስለሌሉ ብለህ አዝረክርከህ መሄድ የለብህ። ምክንያቱም አንተ በሌለበት መጥተው የሚያደርጉት ነገር ሊኖር ይችላል። ይኸውልህ እሳት አጠገብ ወይም ውሃ አጠገብ ላይ ውሃ ዳር ላይ ልትተክለው የሚገባውን ነገር በጋ ነው ብለህ ውሃው ኮስሶ ስላየው በጋ ነው ብለህ ገባ ብለህ ወደ ውሃው ዳር ላይ መትከል የለብህም። ክረምት የሚሆነውን ነገር አስበህ ነው መትከል ያለብህ። ምክንያቱም በጋ በሄደበት መንገድ አይደለም ክረምት የሚሄደው፣ ይወፍራል ክረምት ላይ እና ያንን ታሳቢ አድርገህ ነው መኖር ያለብህ። እና ጌጥም እንደዛ አሁን ላይ በቃ ለእኔ ነፃነት ስለሚሰጠኝ፣ ለእኔ ደስታን ስለሚፈጥርልኝ፣ እርካታ ስለሚያመጣልኝ ነው እንጂ ሌላ ነገር አስቤ እኮ አይደለም ብለው የሚያስቡ ሰዎች ካሉ እንዲጠነቀቁ የምነግራቸው ልክ እንደ በጋ ላይ ተክል ውሃ ዳር ላይ እንደ መትክል ራሳቸውን ሊቆጥሩት ይገባል። ክረምት ሊመጣ የሚችለውን ነገር ዶፉን አስበው፣ የዶፉን ወቅት የዝናቡን ወቅት አስበው ጎርፍ ሲያጨናንቀው ውሃው የት ድረስ እንደሚደርስ በማሰብ ነው ማድረግ ያለባቸው ማለት ነው። ሕፃናት የማይደርሱበት ቦታ ላይ ይቀመጥ የተባለን ነገር ሕፃናት አያዩትም አያገኙትም ብሎ የሚደርሱበት ቦታ ላይ ማስቀመጥ አይገባም። ጉዳቱ ሰፊ ነው የሚሆነው። በዚህ ልክ መጠንቀቅ ያስፈልጋል። እና አሁን ጠያቂያችን የጠየቋት ይቺ ነገር ቀለም መቀባት የዝሙት መሳሪያ ሆና ነው መጀመሪያ ላይ ትምህርቷ የተሰጠችው የመጣችው ወደ ዓለም የገባችው በዚያ መልክ ነው። በዚያውስ ላይ እውነት ለመናገር እግዚአብሔር እንደኛ ውብ አድርጎ የሰራው ምን አለ? በተፈጥሯችን በራሳችን ውብ ነን። በተለይ እኛ ኢትዮጵያውያን ደግሞ እግዚአብሔር የሰጠን ራሱን የቻለ ጸጋ አለ። ውበት እንደየደጁ እንደየሀገሩ አለ። በእርግጥ እኛ ደግሞ የራሳችንን ስለምናደንቅ እንደዛ ብለን እንናገራለን። ከዚህ ይልቅ እውነት ለመናገር መልክአ እግዚአብሔርን ወይም እግዚአብሔርን መምሰልን ለማትረፍ መትጋት አይኖርብንም? እንደ አንድ ክርስቲያን ደግሞ መትጋት ያለብን እንደ ኢትዮጵያዊ ማንኛውም ኢትዮጵያዊ ያለውን አይነት ውበት አለን። ጠይምም ሆን ቀይ ባለን ውበት እንደነቃለን፣ እንቀጥላለን። እንደ ክርስቲያን ደግሞ እግዚአብሔርን ወደ መምሰል ነው ማደግ የሚገባው እንጂ በሜካፕ ገሊት ተቀብተው ያየሁት ሽቱ፣ ገሊት ተቀብተው ያየሁት ቅባት፣ ቀለም እንዴት ያምራል፣ እሷ ላይ በጣም አምሯል ብለው የሚቀቡ ሰዎች፣ እንዲያውም ባለሙያዎች ሲመክሩ የሰማሁት ማንኛውም ሰው ላይ ያማረው ነገር ሁሉ ያንተ ቆዳ ላይ ላይሆን ይችላል ብለው ሲመክሩ ሰምቻለሁ። ምክንያቱም እንደየቆዳችን ደግሞ የማይቀበለው ቀለም አለ። ልክ እንደዛ ሁሉ እኛ ደግሞ ክርስቲያን ነን። ተመልከት፣ እንደ ሰውነታችን ሊያምረን ይችላል፣ እንደ ክርስቲያንነታችን ግን አያስፈልገንም። ምክንያቱም እኛ የምንፈልገው እግዚአብሔርን ወደ መምሰል ማደግ፣ የእመቤታችን መልኩ የአምላክን መልክ ይመስላል አይደለም? እና እውነት ለመናገር ምዕመናን በደንብ ሊያስቡበት የሚገባው ነገር ምንድን ነው? ክርስቶስ እንዳይመርጠን ወይም ከክርስቶስ ምርጫ ውጭ ሊያደርገን ይችላል። ምናልባትም እኮ ከወንድ ምርጫ ውጭ ነው ሊያደርጋት የሚችለው አይደለ? ያም ደግሞ በዝሙት ዓይን የሚመለከታት ወንድ ነው። በተቀባችው ቀለም ባጠለቀችው ጉንጉን አይቶ የሚመርጣት በዝሙት ዓይን ብቻ የሚመለከታት ለመጽደቅ የማይፈልጋት ወንድ ከሆነ ነው እንጂ በእርግጠኝነት ትዳርን ለጽድቅ ብለው የሚመሰርቱ ሰዎች የተቀባችውን ቀለም ያደረገችውን እንትን ነገር አዎ እሱን አስቦ አያጭም። በእርግጠኝነት የምነግርህ ትዳርን ለስጋ ፍላጎት ፍጆታ ብቻ የሚጠቀሙ ሰዎች ሲሆኑ ግን ሊያደርጉ የሚችሉ እሱን ነው ማለት ነው። ገዝቶ የሚበላ ሰው ሁልጊዜም ደልቃቃ ነው። ይሄ እንዲህ ሆኖ ይሄ እንዲህ ሆኖ የሚለው ነገር ብዙ ነው። ሸምቶ ይሄ ምንድን ነው እዚህ ሆቴል ላይ ገዝቶ የሚበላ ሰው ይሄ አረረ ይሄ ጠቆረ ማለት ይወዳል። እቤቱ የሚበላ ሰው ግን እንደነገሩ ነው አይደል የሚኖረው። ምክንያቱም ኑሮ ነው ትዳር በቃ እንደዛ ነውና ይሄ ከክርስቶስ መመረጥ እኮ ውጭ አያደርገን። ምን ማለት ነው? እኛ ሙሽራችን ነው፣ እውነተኛው ሙሽራችን እኮ ክርስቶስ ነው። በሱ ዘንድ ውብ ሆነን ከመታየት ውጭ አያደርገንም። በመኃልየ መኃልይ ዘሰሎሞን የሚዘመርላት ያቺ ሙሽሪት እኮ ቤተክርስቲያን ነች አይደል? እኛ ማለት ነን እኮ የክርስቶስ ሙሽሮቹ። እና ክርስቶስ ያን የመሰለው ምስጋና የሚያቀርብላት ነፍስ ይዘን ይህን ያክል መውረድ የለብን። ዓለም በመንፈስ ቅዱስ መዋብ ስለማትችል ነው። እናንተ ግን ምኑ ናችሁ? ክርስቲያኖች ግን ምኑ ነው? እግዚአብሔር ጸጋውን ሲያሳድር እኮ እስራኤል ማየት እስኪሳናቸው ድረስ ነው ሙሴ አብርቶ የመጣው ከተራራ ሲወርድና በተቀባነው ቅባት አይደለም ወዛችን።